ቸለፍ ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትስሙ የምትከታተሉ የአባት ብሩካን የሆናችሁ ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። በዛሬው ቀን ብዙዎቹ በዚህ ሰዓት ብዙ ቀጠሮ አላቸው። ለዚህ ቀጠሮ አልደረሱም። በእውነት ምሽት በሆነባችሁ አገራት ደግሞ በምሽትም ቀጠሮ አላቸው። በምሽት ቀጠሮ ላይ አልተገኙም። እኛ ደግሞ ቀን በሆነብን አገር በዚህ ሰዓት በኢትዮጵያ አቆጣጠር እንግዲህ ለስድስት አስር ጉዳይ ይላል ነጋ ባልሳሳት። ነገር ግን በዚህ ሰዓት ቀጠሮ ብዙዎቹ አላቸው። አንዱ አንዱ ታሞ ቀርቷል። አንዱ አንዱ ከዚህ ዓለም በሞት ተለይቶ ቀጠሮውን አቋርጧል። አንዱ አንዱ በመኪና አደጋ፣ በተለያየ ክስተት ሞት፣ በተለያየ አደጋዎች በእውነት ከዚህ ዓለም በሞት ሄደዋል። በዓለም ላይ ማለት እኮ ነው። ዛሬ ግን የዛሬውን ብርሃን ለማየት እግዚአብሔር ነው እኛን የፈቀደልን። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ወገኖቻችን በዚህ ሰዓት እቺ ቪዲዮ ለብዙዎች እንዲደርስ share፣ copy link እንድታደርጉ ጋብዛችኋለሁ። ሰላማችሁ ይብዛ። አጭር ጸሎት ከኔ ጋር እንጸልይና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስ ስም ስለሰጠን እድል፣ ጊዜ፣ ክብር፣ ስግደት፣ ውዳሴ ላንተ ይሁን። በፊት እንድንገኝ ቃል እንድንሰማና እንድናመልክ ስለፈቀድከን ከፍ በል። በዚህ ሰዓት በቃል ተናገረን። እግዚአብሔር ሆይ ቃሌ በጥሞና እንዳይከታተሉ አእምሮቻቸውን የሚከስ የጠላት እቅድ በኢየሱስ ስም ይፍረስ። በዚህ ሰዓት ቃል መስማት ያለ እግዚአብሔር ሆይ ቃልህን በመስማት ብቻ ሳይሆን አድራጎች የምንሆንበት ጸጋ ዕለት በዕለት እንድትሰጠን በኢየሱስ ስም ጸልየናል። ለቃሉ ምላሽ የምንሰጥ ሰዎች አድርገን። ቃል እየሰማን ዘመናችን ፈጅተናል። እባክህ ቃሉ በሕይወታችን ላይ ይስራ፣ ስራ መስራት ይጀምር። በኢየሱስ ክርስቶስ ስም በዚህ ሰዓት በዚህ አጋጣሚ የሚታመሙ ቢኖሩ ድንገት ይህንን ቃል እንደሰሙና በኢየሱስ ስም ሲጸለይ እንዲፈወሱ በኢየሱስ ስም ጸልያለሁ። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ዕድል አሳልፎ ለሰጠን ለእስራኤል ቅዱስ ለእግዚአብሔር ክብር ምስጋና ይድረሰው። ስለዚህ የእግዚአብሔር ቃል አንድ ስፍራ እናያለን። አንድ ስፍራ እናያለን። ይሄ የእግዚአብሔር ቃል ነው። መዝሙረ ዳዊት 102 ከቁጥር 1 በኢየሱስ ክርስቶስ የሚከበረውን የእግዚአብሔር ቃል አነባለሁ። እንዲህ ይላል፣ እግዚአብሔር ሆይ ጸሎቴን ስማም፣ ጩኸቴ ወደ አንተ ይድረስ። በመከራ ቀን ፊትህ ከእኔ አትሰውር፣ ጆሮችህ ወደ እኔ አዙር፣ በጠራሁ ቀን ፊትህ መልስልኝ። እግዚአብሔር ሆይ ልመናዬን ስማ። እግዚአብሔር ልመናሽን ይስማ። እግዚአብሔር ልመናህን ይስማ። እግዚአብሔር ልመናዬን ይስማልኝ። በእውነት ጆሮች ወደ እኔ አዘንብል፣ ተቸግሬ ተጠርቼ ዝንብ አትበለን። እግዚአብሔር ዝንብ አይበልሽ። እግዚአብሔር ፊቱን አይመልስ። በእውነት ተግሣጽን እምቢ ስላላችሁ በመከራችሁ ጊዜ አፌዛለሁ። እሱ ይጠብቀን። እግዚአብሔር በጠራን ጊዜ ራሳችን ለእግዚአብሔር የምንሰጥ ሰዎች ያድርገን። እግዚአብሔርን በመፍራት የምንንቀሳቀስ ሰዎች ያድርገን። ወገኖቻችን ዛሬ ለእኔና ለእናንተ እግዚአብሔር አምላክ የቃሉ መልእክት ራሳችን እንድናይ ያመጣል። ስለዚህ እግዚአብሔር ልመና የሚሰማ ሰዎች ምሳሌ ምዕራፍ 9 ከቁጥር 10 ኢየሱስ አነባለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ዘመኔ በእኔ ምክንያት ይረዝምላል፣ ዕድሜ በሕይወት ላይ ይጨመርላል። ጥበበኛ ብትሆን ጥበበኝነት ለራስህ ነው፣ ፌዘኛ ብትሆን የምትጎዳ ያው አንተ ነህ። አየህ፣ ጥበብ መጀመሪያ እግዚአብሔርን ከፈራ ወንድሜ፣ የእግዚአብሔር ጆሮዎች ክፍት ናቸው፣ ሁሌ ክፍት ናቸው። ወንድሜ፣ እህቴ፣ ምንም ነገር ከእግዚአብሔር ፊት የሚሰወር ነገር የለም። ያንተ ነገር፣ ያንቺ ነገር አንድ ሳይቀር ጸጉሮቻችሁ አንድ በአንድ የተቆጠረ ነው ይላል ማቴዎስ 10:30 ላይ። አንድ በአንድ አትፍሩ። በእግዚአብሔር የምታምኑ ከሆነ አትፍሩ። እግዚአብሔር ከእናንተ ጋር ነው። ግን የጥበብ መጀመሪያ እግዚአብሔር መፍራት ነው የተባለው ቃል፣ እግዚአብሔርን የምትፈራ ከሆነ በጮክ ጊዜ እግዚአብሔር ጆሮቹ ወደ አንተ ያደርጋል። የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል። ቀን ሌሊት አተኩሮ ይመለከታል። ዛሬ በኢየሱስ ክርስቶስም የተወደዳችሁ የአባቴ ብሩካን፣ እግዚአብሔር ከእናንተ ጋር እንዳለ አትዘንጉ፣ አትረሱ። ስለዚህ በዚህ ስፍራ ላይ ጩኸትሽን ጩኸትን እግዚአብሔር ይስማልኝ በኢየሱስ ክርስቶስም። እግዚአብሔር ጩኸታቸው የሚሰማ እግዚአብሔርን የሚፈሩት ነው። ጥበብ መጀመሪያ እግዚአብሔርን መፍራት ነው። በቃ እግዚአብሔርን የምትፈራ ከሆነ 24 ሰዓት የእግዚአብሔር ዓይኖች አንተ ጋር ናቸው። ጥበቃ አንተ ጋር ናቸው። ዛሬ ወንድሜ እህቴ አስብበት። ልመናሽን ይስማ፣ ጩኸት ይስማ። ወንድሜ ሽንገላ የሌለው ጩኸት ስትጮህ፣ ጭንገፋ የሌለው ጩኸት አንጩህ። አንድ ኃጢአት ውስጥ እየወደቀን አንጩህ። ትክክለኛ የሆነው ከኃጢአት ርቀን፣ ከአመፅ ርቀን፣ ከኃጢአት ጋር መንፈስ ቅዱስ ስለማይተባበር ከአመፅ ርቀን በእውነት በቅድስና እየተመላለሰን ችግር ሲደርሰን ሆነ ሳይደርሰን ከእግዚአብሔር ዘንድ የምንፈልገው ነገር ለመጨበጥ ቅድስናና እግዚአብሔር መፍራት በእኛ ዘንድ ይኖር፣ በህሊናችን በአእምሯችን ይቀመጥ። ስለዚህ በዚህ ስፍራ ላይ ጆሮች ወደ እኔ አድርግ፣ በጠራው ጊዜ ስማኝ፣ ስማኝ። እግዚአብሔር ይስማ፣ እግዚአብሔር ይስማሽ፣ እግዚአብሔር ይስማኝ። የመንከራተቱ ዘመናትን በኢየሱስ ክርስቶስም እግዚአብሔር ይሻር። በኢየሱስም በጥበብ እሱ በመፍራት እየተመላለሰን የምንገባ የምንወጣ ሰዎች እግዚአብሔር በጸጋው ይርዳን። የሰማነው ቃል ጌታ ይባርክልን። አሁን የምትታመሙ የሚያማችሁ ቦታ ያዙ። ይሄ የእግዚአብሔር ቃል ነው። እንጸልይ። ሁሉ የምትችል የዘላለም አምላክ፣ ምድር ዳርቻ ፈጣሪ፣ ስለሰማነው ቃል ስለሰጠህን ጊዜ ክብር ለአንተ ይሁን። በሰማነው ቃል መኖር የምንችልበት ለእያንዳንዳችን ያንተ ጸጋ አብዛልን። ከዚህ ሰዓት ጀምሮ እግዚአብሔር አባትና አምላኬ ሆይ ዘመናትን አስቆጥረናል። አምልኮ መልክ ብቻ ይዘን እባክህ ከአምልኮ ዝም ብሎ እግዚአብሔር ሆይ ወደ አንተ የማይደርሰውን አምልኮ ይዘን ባህሪ ይዘን እግዚአብሔርም የምንመላለስበት ዘመን ጊዜ እንዲያከትም በኢየሱስም ጸልያለሁ። በምሕረትና በይቅርታ ይህንን ቃል የሰሙትን እርዳቸው፣ አግዛቸው። ለችግራቸው ለመከራቸው እግዚአብሔር ሆይ ያንተ ጆሮዎች ዘንበል ይበሉ። ለእኔ መከራ ለወገኖቼ ችግር አሜን ስሉ ከበሽታቸው ይፈወሱ። ከዚህ ሰዓት ጀምሮ ጠላት በእነሱ ላይ ያሳወጀ የበሽታ አዋጅ ይነሳ፣ በኢየሱስ ክርስቶስ ስም ይነሳ። በዚህ ሰዓት እግዚአብሔር ሆይ ዶክተሮች ስም ሰጥቷቸው እየተንከራተቱ የሚገኙ በኢየሱስ ስም ይፈወሱ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ በአንተ እርዳታ በማንኛውም ጭንቅና በሽታ ውስጥ ያሉ ነፃ ይፈቱ። በኢየሱስም በእምነት በእጆቻቸው ላይ ውሃ ይዞ ያሉት ይህ ውሃ እንደጠጡ ዓይኖቻቸው ይከፈት። በኢየሱስም ከዓይነ ስውርነታዎቻቸው በኢየሱስም ነፃ አውጣቸው። በኢየሱስ ክርስቶስም አምኖ እንደጠጡ ፈጽሞ ይፈወሱ። በአንተ እርዳታ ይፈወሱ። በአንተ ይቅርታ ይፈወሱ። እቺ ሰዓትና ደቂቃ ስራ ላጣች ስራ ስጣቸው። ትዳር ያልመሰረቱ መልካም ትዳር በር ይከፈትላቸው። መልካም ይሁንላቸው። ያሰቡትን ያቀዱትን ይፈጽመላቸው። በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ስለሰማችሁ አመሰግናለሁ። አድርጉ የተባለው ነገር አድርጉ። በኢየሱስ ክርስቶስም እናንተ ተፈውሳችኋል። ተባረኩ። እግዚአብሔር ዘመናችሁ ይባርክ። ከቀልድ ወጥታችሁ ከትችት ወጥታችሁ አሜን ስትሉ ታሪካችሁ ተቀይረዋል።
ተባረኩ።